ሰላም ጤና ይስጥልኝ። ዛሬ ይዤላችሁ የመጣሁት ሌላ ለልጆች የሚሆን ቀለል ያለ የቁርስና የምሳ አሰራር ነው። እኔ ሰላም ይልቃል እባላለሁ። እርሱ ዛሬ ሲመጡ የመጀመሪያው ከሆነ subscribe በማድረግ ቤተኛ ይሁኑ። ቤተኞቼ ደግሞ በድጋሚ ስለመጣችሁ እጅጉን አብዝቼ አመሰግናችኋለሁ። በቅድሚያ ቁርስ እናዘጋጃለን። ለዛም እኔ የተጠቀምኩት ሩብ ኩባያ የቡላ ዱቄት ነው። እናንተ ግን እንደምትሰሩት ልጆች ብዛትና መጠን ይለያያል። ስለዚህ ለእኔ ሩብ ኩባያ በቂ ሆኖ አግኝቼዋለሁ። ከዛ እሱ ደግሞ በግማሽ ኩባያ አሊያም ደግሞ በአንድ ኩባያ ውሃ በደንብ አድርገን መተን እንበጠብጥና ለተወሰነ ደቂቃ ለአንድ ለ10 ለ15 ደቂቃ ወደ ጎን እናደርገዋለን። 10 ከ15 ደቂቃ በኋላ ከስር ቡላው ዘቅጦ ከላይ ደግሞ ውሃው ተንጣሎ እናገኛለን። ውሃውን ከደፋን በኋላ አንድ እንቁላል ሰብረን እንጨምርበታለን። ከዛ በኋላ ደግሞ ሩብ ኩባያ ወተት፣ ትንሽዬ ጨው እናደርግና ግብአቶቻችንን በደንብ አድርገን መተን ከቡላው ጋር እንዲዋሃድ እናደርገዋለን። ከስር ቡላ የመርጋት ነገር ስላለው በደንብ አድርጋችሁ መታችሁ አዋህዱት። ከዛ በኋላ መጥበሻችን ላይ ወይም ደግሞ ድስታችን ላይ ትንሽ ውሃ ካደረግን በኋላ ውሃችን ልክ እንደፈላልን ያዘጋጀነውን ውህድ እንጨምርበታለን። እዚህ ጋር ግን እንቁላሉም ቡላውም እኩል እንዲበስልልን እጃችን ሳያርፍ እናማስለዋለን። ያለበለዚያ እንቁላሉ ለብቻው ቡላው ለብቻው ይበስልብንና ሁለት አይነት ነገር ይሆናል ማለት ነው። ውሃ እዚህ ጋር ካስፈልጋችሁ ጠብ እያደረጋችሁ አሊያም ወተት ጠብ እያደረጋችሁ ማሸት ነው። በተጨማሪም ደግሞ ገንፎውን ስታበስሉት እሳታችሁ መካከለኛ ላይ ቢሆን መልካም ነው። ከዛ ገንፏችን እንደበሰለልን እናወርደውና እኔ ለልጆቼ የተነጠረ ለጋ ቅቤ ነው የምጠቀመው። እሱን ትንሽ አድርጌበታለሁ። እናንተ ግን ልጆቻችሁ ለጋ ቅቤ ከብዳችኋል ብላችሁ የምትሉ ከሆነ olive oil መጠቀም ይቻላል። ቅቤው ደግሞ ከገንፎ ጋር እንዲብላላ በደንብ አርጌ አሸውና በዛውም አቀዘቅዘዋለሁ። ለልጄ ላበላል እንዲመቸው ደግሞ ቆራርጬ አዘጋጅቼ እሰጠዋለሁ ማለት ነው። ቁርስ በዚህ መልኩ ደረሰ ማለት ነው። ቀጥለን ደግሞ ምሳ ማዘጋጀት እንጀምራለን። ለምሳ እንደምታዩት የተጠቀምኩት 5 ፍሬ ካሮት፣ baby carrot ነው የተጠቀምኩት፣ ቀይ ሽንኩርት እንዲሁም ደግሞ አንድ ፍሬ ነጭ ሽንኩርት፣ 2 ፍሬ ቲማቲም፣ እነዚህ cherry tomatoes የሚባሉትን ማለት ነው። እናንተ ግን ቤታችሁ ውስጥ ያፈራውን ማንኛውንም አይነት ቲማቲም መጠቀም ትችላላችሁ። ከዛ በማስቀጠል ድቅቅ አድርገን ሁሉንም አትክልት እንከትፍና እናዘጋጃለን። በተጨማሪም ደግሞ እናንተ ሌላም አትክልት ቤታችሁ ውስጥ ካለ ቤታችሁ ውስጥ ያለ ማንኛውንም ልጆቻችሁ የሚወዱት የሚበሉትን አይነት አትክልት መጨመር ትችላላችሁ። እንደነ ጥቅል ጎመን፣ ብሮኮሊ፣ ዙኩኒ የመሳሰሉትን መጨመር ትችላላችሁ ማለት ነው። የማይወዱት ካለ ደግሞ ከዚህ ውስጥ ቀንሳችሁ ደግሞ ማዘጋጀትም ይቻላል ማለት ነው። ከዛ በማስቀጠል እሱን ወደ ጎን በማድረግ አንድ እንቁላል፣ አንድ የሾርባ ማንኪያ ወተት እንጨምርና በደንብ አድርገን መተን ካዘጋጀን በኋላ እሱንም ወደ ጎን በማድረግ መጥበሻችንን እናግልና በመጀመሪያ ካሮታችንን ጨምረን ጠበስ ጠበስ አድርገን እናበስለዋለን ማለት ነው። ካሮታችን ተጠብሶ እንደበሰለልን በማስቀጠል የምናደርገው ቀይ ሽንኩርታችንን፣ ነጭ ሽንኩርታችንን እንዲሁም ደግሞ ቲማቲማችንን ጨምረን ደግሞ አንድ ላይ በደንብ አድርገን እናበስለውና እናዘጋጃለን ማለት ነው። እንዲሁም ደግሞ ይህንን ምግብ የምናዘጋጀው ለልጆች ስለሆነ ለአመጋገባቸው አፋቸው ላይ ቀለል ብሏቸው እንዲመገቡት በደንብ አትክልቶቹ መብሰል ስላለባቸው ትንሽ ውሃ ጠብ እናደርግና ከድነን ደግሞ እናበስለዋለን ማለት ነው። ይህንን ምግብ ከ1 ዓመት ጀምሮ ላሉ ህጻናቶች በቀላሉ ወደውት ሊመገቡት የሚችሉ ነው። ከ1 ዓመት ጀምሮ ላሉ ልጆቻችሁ ቁርስም ላይ ያሳየሁትን እንዲሁም ደግሞ ይህንን አዘጋጅታችሁ መመገብ የምትችሉት አይነት ምግብ ነው። አትክልቶቹ እንግዲህ ከበሰሉልን በኋላ በማስቀጠል የምናደርገው መተን ያዘጋጀነውን እንቁላል እንጨምራለን። እንዲሁም ደግሞ ትንሽዬ ጨው እንጨምርና በደንብ አድርገን እናዋህድና እናበስለዋለን ማለት ነው። ብዙም አይቆይም፣ ወዲያው ነው እንቁላል የሚበስለው። ልክ እንደበሰለልን እናወርድና እንግዲህ እንዲቀዘቅዝ እንተወዋለን። ከቀዘቀዘ በኋላ በማስቀጠል የምናደርገው ልጆቻችን በሚበሉበት እቃ ላይ የሚበሉትን ያክል አውጥቶ ለልጆቻችን መስጠት ነው። ለዛሬ ያዘጋጀሁት ቪዲዮ ይሄን ይመስላል። ይህን ቪዲዮ ከወደዳችሁት like፣ share፣ ሀሳብ አስተያየታችሁን comment ማድረግ አትርሱ። በቀጣይ ሳምንት በሌላ ሀሳብ በሌላ ቪዲዮ እስክንገናኝ ቸር እንሰንብት። ቻው።